የመቅደላ አምባ ዩኒቨርሲቲ በሁለት ካምፓሶች በቱሉ አውሊያ ወይም በዋናው ካምፓስና በመካነ ሰላም ካምፓስ ጥር 5 2010 ዓ.ም በይፋ ተመርቆ ወደ ስራ የገባ ሲሆን፣ ላለፉት 4 ዓመታት በመማር ማስተማሩና በሌሎች ተጠባቂ ስራዎች በርካታ ተግባራትን ማከናወን የቻለ ተቋም ነው። በአሁኑ ወቅትም ትምህርት ሚኒስቴር ባደረገው የዩኒቨርሲቲዎች ምደባ መሰረት በአጠቃላይ ወይም comprehensive ዩኒቨርሲቲዎች ተርታ ተመድቦ ይገኛል።
በ2007 ዓ.ም የመሰረት ድንጋይ ተጥሎ በ2010 ዓ.ም ግንባታው ከተገነባ በኋላ ተማሪዎችን ተቀብለን ስናስተምር የቆየን ዩኒቨርሲቲ ነው። ዩኒቨርሲቲው ለባለፈው ሁለት ተከታታይ ጊዜ ተማሪዎችን አስመርቋል። እንዲሁም በዘንድሮ ዓመት ለሶስተኛ ጊዜ የሚያስመርቅበት ወቅት ነበረ። ይሄ የመቅደላ አምባ ዩኒቨርሲቲ ቱሉ አውሊያ ካምፓስ ሶስት ኮሌጆችን ይዞ ሲሰራ የቆየ ነው። በተፈጥሮ ሳይንስ እና በግብርናና እንዲሁም ደግሞ አጠቃላይ በ comprehensive ዩኒቨርሲቲነት ተመድቦ የ freshman course ን በኮሌጅ ደረጃ አቋቁሞ ስናስተምር የቆየ ነው። እንግዲህ ካሉት ዩኒቨርሲቲዎች በአጠቃላይ ማለት ነው በ comprehensive ዩኒቨርሲቲ ተመድቦ አጠቃላይ ትምህርት ሲሰጥ የነበረ ነው። ይህም ካምፓስ በተፈጥሮ ሳይንስ፣ በግብርና ሳይንስ እንደዚሁም ደግሞ በመጀመሪያ ደረጃ የመጀመሪያ freshman course በመስጠት እያስተማረ የነበረና አጠቃላይ ዋናው ትኩረቱ የተለያዩ ጉዳዮች ላይ ልቀት ለማምጣት በግብርና፣ በምርምር እንደዚሁም ደግሞ በማስተማር ልቀት ለማምጣት አልሞ ሲንቀሳቀስ የነበረ ዩኒቨርሲቲ ነው።
እንደ መቅደላ አምባ ዩኒቨርሲቲ ጠቅለል አድርገን ሁለቱንም ካምፓስ የምናይ ከሆነ ወደ 22 የመጀመሪያ ዲግሪ ፕሮግራሞች ነው ያሉን። አሁን ባለው ይሄ ወረራው ከመካሄዱ በፊት ወደ ሶስት የሚሆኑ የሁለተኛ ዲግሪ ፕሮግራሞችን already በውስጥ ግምገማ መድረክ አጸድቀን ተማሪዎቹን ለመቀበል ዝግጅት ላይ ነው የነበርነው። እነዚህ 22 ፕሮግራሞች አካባቢ 14 የሚሆኑት በዚህ በቱሉ አውሊያ በዋናው ካምፓስ ነው ያሉት። ቀሪዎቹ ደግሞ በመካነ ሰላም ከዚህ 100 ኪሎ ሜትር አካባቢ ያለው ማለት ነው። በተመሳሳይ ያለን የ facility መካነ ሰላምም እዚህም ተመሳሳይ ናቸው። Library ውንም ብናይ የመማር ማስተማሩንም ብናይ በ100 ኪሎ ሜትር ርቀት ይሆን እንጂ almost ተመሳሳይ equivalent የሆኑ እንትኖች structure ኦች ነው ያሉን። ጠቅለል ያለ እነዚህ ናቸው ያሉን ማለት ነው። እና እነዚህም ሁለት ዙር ስናስመርቅ ከጀመርንበት ጀምሮ ለተከታታይ ትልልቅ የሚባሉ ዘመኑ የሚጠይቃቸውን ግብዓቶች በሂደት እያሟላን almost ዩኒቨርሲቲውን ሙሉ የማድረግ ደረጃ እየሄድን የነበረው።
ታዲያ ዩኒቨርሲቲው ባለፉት 4 ዓመታት ባከናወናቸው ተግባራት ትምህርት ሚኒስቴር ባዘጋጀው የዩኒቨርሲቲዎች ውድድር ከተመደበባቸው 23 አጠቃላይ ወይም comprehensive ዩኒቨርሲቲዎች ጋር ተወዳድሮ ሶስተኛ ደረጃነትን መያዝ ችሏል። ለዚህ ውጤት እንዲበቃም አመራሮቹና አጠቃላይ የዩኒቨርሲቲው ማህበረሰብ ጉልህ ድርሻ መወጣት ችለዋል።
ከአሁን በፊት ማለት ከዛሬ በፊት በነበረው ማለት ነው በምርምርና በማህበረሰብ እና በቴክኖሎጂ ሽግግር የማህበረሰቡን ችግር ለመፍታት ሲሰራ የቆየ ነው። በዚህ በ5 ዓመት ውስጥ እየሰራ የነበረ ነው። በእንስሳት እርባታው ዘርፍ እንደዚህ ሲሰራ ነበር። በአትክልትና ፍራፍሬ እንደዚሁ ሙከራዎችን የጀመረበት ነው። ሌላው ለማህበረሰብ ደግሞ በተለያዩ ጉዳዮች ላይ በትምህርት ጥራት ላይ ለአካባቢው ለሚገኙ high school ኦች እንደዚሁ ሲሰጥ የቆየ ነው። ከማህበረሰቡ ጋር ደግሞ በጋራ በመሆን አጠቃላይ በስልጠና ላይ በማተኮር ለተለያዩ የስራ የህብረተሰብ ክፍሎች ስልጠናዎችን ሲሰጥ የነበረ ነው። እንግዲህ በዋናነት ወደፊትም ቢሆን ይሄ ዩኒቨርሲቲ የምርምር ስራውን በማከናወን ሰፊ የሆነ የማህበረሰብ አገልግሎት ለመስጠትና በአካባቢው ያሉትን ችግሮች ለመቅረፍ አልሞ የሚሰራ ዩኒቨርሲቲና ወደዚህም በዚህ ላይ ትኩረቱን በማድረግ ይሰራል።
ሰባት የምርምር ማዕከላቶች እዚህ 11 ወረዳ እንዲሁም ስድስት የከተማ መስተዳድሮች ነው አካባቢ ላይ ያሉት። የተለያየ ቦታ ላይ የምርምር ቦታዎችን ከአካባቢው መስተዳድር፣ ከአካባቢው አመራሮች ጋር እና የማህበረሰብ ጋር በመነጋገር የምርምር site ኦችን ወስደናል። ስለዚህ የምርምር site ኦቹ የሚጨበጥ ውጤት ማምጣት አለባቸው። ለምሳሌ የተሻሻሉ የሽምብራ ዝርያዎችን ወደ ማህበረሰቡ በመስጠት አንድ የምርምር ውጤቱን በተግባር ማሳየት፣ ሁለተኛ ደግሞ ለማህበረሰቡ የሚጨበጥ ውጤት መስጠት። ይሄም ብቻ አይደለም፣ ከበሽታ ጋር ተያይዞ ለምሳሌ የሽምብራ በሽታ ጋር ተያይዞ፣ የሽንኩርት በሽታ ጋር ተያይዞ ያንን ችግር ለመፍታት ምርምሮች እየሰራን የምርምር ውጤቱን ደግሞ ወደ ማህበረሰቡ ያደረስንበት እሳቤዎች አሉ። ይህ ብቻ አይደለም። በእንስሳት ሀብት ልማቱ ዘርፍ ስንመለከት ደግሞ የእንስሳትን ጤና ከመጠበቅ አንጻር በተለያዩ ወረዳዎች ላይ በመንቀሳቀስ የእንስሳት ሕክምናን በመስጠት የተወሰኑ የማህበረሰብ አገልግሎቶችን ስናደርግ ቆይተናል። ከዚያም በዘለለ በትምህርት ቤቶቻችን ላይ በመማር ማስተማር ሂደቱ ላይ የ tutorial ስራዎችን በመስጠት ከታች ያሉ ዘጠነኛ ክፍል 10፣ 11 እስከ 12 ያሉ ተማሪዎችን tutorial በመስጠት የዩኒቨርሲቲ መምህራኖቻችን ወደ ታች ወርደው ይህን የመሰለ የማህበረሰብ አገልግሎት በመስጠት ስራዎችን ሲሰራ ከዚህ በፊት ቆይቷል። ይህንን በማድረጉ በአጠቃላይ በመማር ማስተማሩ፣ በጥናትና ምርምር፣ በሁሉም ባለው እንትን Heart Convention 2021 የቀድሞው ሞሼ ሳይንስና ከፍተኛ ትምህርት ሚኒስቴር፣ የአሁኑ ትምህርት ሚኒስቴር አምና ባደረገው ውድድር ላይ ስለ ሶስተኛ የወጣ ዩኒቨርሲቲ ነው የመቅደላ አምባ ዩኒቨርሲቲ።
በቅርብ ጊዜ የጀመረው ዩኒቨርሲቲ ቢሆንም አካባቢ የተቋቋመበት ደግሞ በግብርና ዘርፍ ላይ በተለይ በእንስሳት ሀብት ልማቱ ላይ ያን ያህል የሚባል potential ያለው ቢሆንም እስካሁን ድረስ እዚህ ግባ የሚባል ስራ እየተሰራ ስላልነበረ ከጥናትና ምርምሮች ጋር አብረን በመቀናጀት በተለይ በእንስሳት ሀብት ልማቱ ላይ ለመሰማራት አቅደን እየሰራን ነበር ያለ ነው። ይሄም በወተት ላም እርባታ፣ በበግና ፍየል እርባታና ድልብ፣ በዶሮ እርባታ፣ በንብ እርባታና በሌሎቹ ሁለቱንም ካምፓስ ባካተተ መልኩ ነው ለመስራት አቅደን እየተንቀሳቀስን የነበር ነው። በእነዚህ ነው ወደ ስራ የገባንባቸው ዘርፎች በተለይ በላም እርባታና በበግ እርባታ ላይ ወደ ስራ ገብተን ሌሎቹን ግን በጅምር በሁለቱም ካምፓስ የተለያዩ ለስራ የሚያግዙ ማቴሪያሎችን አስገብተን ወደ ስራ የገባንበት ወቅት ነበረ ማለት ነው።
ዩኒቨርሲቲው እነዚህን ተግባራት እያከናወነ ከመላው ኢትዮጵያ የተውጣጡ የተለያዩ ተማሪዎችን በማስተማር ላይ እያለ ነበር በሰሜኑ የሀገራችን ክፍል በተቀሰቀሰው ግጭት ምክንያት በአሸባሪው የህወሓት ቡድን ለአንድ ወር ያክል ተይዞ ቆይቷል። የአሸባሪ ቡድኑም ለአንድ ወር በቆየባቸው ጊዜያት የተለያዩ ጉዳቶችን በዩኒቨርሲቲው ላይ አድርሷል።
ይሄ የመጀመሪያው የተማሪዎች መመገቢያ አዳራሽ ነው። ተማሪዎችን የምናስተናግደው እዚህኛው አዳራሽ ነበር። ያኛው ገና አዲስ ነው፣ ተጠናቆ ያላለቀ ስለነበረ ይሄ ነው ሙሉ የዩኒቨርሲቲውን ተማሪዎች ይይዝልን የነበረ አዳራሽ ነው። ያው እንደምታዩት ከጥቅም ውጭ ሆኗል። አሁን ምንም ተማሪ ማስተናገድ የሚችልበት ሁኔታ ላይ አይደለም ያለው። ከዚህ ያያችሁት ነው። ከውስጥ ስትገቡ ደግሞ ቆርቆሮ በሙሉ ወንፊት ነው የሆነው። መስታወቶቹ በሙሉ ረግፈዋል። አሁን ምንም አይነት አገልግሎት የሚሰጥበት ሁኔታ ላይ አይደለም ያለው። እንደ አዲስ ነው። በሮቹን አይታችኋቸዋል። መስታወቱ በሙሉ ረግፏል። ጣራው ወንፊት ነው፣ ክፍት ነው በሙሉ። እዚህ ለአሁን ለመመገቢያነት በሚያገለግልበት ሁኔታ ላይ አይደለም ያለው። ውስጥ ገብተን ደግሞ ማየት እንችላለን ያለውን ነገር ውድመቱ ምን ያህል እንደሆነ ውጭ ከምናየው የበለጠ ነው። በዚህኛው ያያችሁት ቆርቆሮ የተመታውን ያህል በዛኛው በኩልም እንደዚሁ የተመታ ነው። ቆርቆሮ በሙሉ የተነሳበት ሁኔታ ነው ያለውና ወደ ውስጥ ገብተን ደግሞ ብናየው የተሻለ ነገር ልናገኝ እንችላለን። ይህ የምታዩት እንዳለ መስታወት የነበረ ነው። መስታወቱ በሙሉ ረግፏል። በዚህኛው በኩል ሳይሆን በዛኛው በኩልም በውጭ በኩል የተጎዳለው።
አብዛኛዎቹ በራፎች በዚህ መልኩ የተበላሹ ነበሩ። እንግዲህ እዚህ ጋር ያያቸው ሁሉም በራፎች። ስለዚህ አሁን የጥገና ባለሙያዎቻችን እነዚህን የመሳሰሉትን የተበላሹ በራፎችን በማንሳት በመጠገን ስራ ላይ ናቸው ያሉት። ስለዚህ ይሄን ነበር የሚመስለው ሙሉ በሙሉ የምታያቸው በዚህ ልክ ተቦድሰው ከአገልግሎት ውጭ ሆነዋል።
እንግዲህ ዩኒቨርሲቲው ወይም ቱሉ አውሊያ ካምፓስ ከጥቅምት 25 ጀምሮ ከተወረረ በኋላ በፊት ይሰራቸው የነበሩ ስራዎች በአጠቃላይ ወድመዋል ማለት ይቻላል። ይህም በሁሉም ዘርፎች በምርምር እና ማህበረሰብ አገልግሎት፣ በመማር ማስተማሩ፣ በተማሪዎች አገልግሎት ዙሪያ ይሰጡ የነበሩ ነገሮች ከትንሽ እስከ ትልቅ ድረስ ወድመዋል፣ ተዘርፈዋልም። ሌሎችም ደግሞ ጥቅም ላይ እንዳይውሉ እንዳንጠቀምባቸው ተደርገው የነበረበት ሁኔታ አለ። የተማሪዎች አገልግሎትን ስንመለከት በክሊኒኩ እንዳለ የወደመበት፣ dormitory ም ላይ እንደዚሁ በሮች የተሰባበሩበት፣ የተማሪዎች መኝታ ፍራሾች እንደዚሁ የተወሰዱበት የተዘረፉበት ሁኔታ ሲኖር፣ በምግብ ቤት ዙሪያ እንደዚሁ ደግሞ የምግብ ማብሰያ እቃዎች የነበሩት ሙሉ ለሙሉ የተወሰዱበትና የሄዱበት ሁኔታ ነው ያለው።
እውነት ለመናገር ለማየትም ያስከፋ ነበረ። Normal አሁን እናንተ የምታዩት ተጸድቶ ብዙ ነገሩ ወጥቶ መቃጠል የሚገባው ተቃጥሎ ወደ garbage መውጣት ያለበት ወጥቶ፣ ይሄም እንደገና ወንበሮቹ፣ ጠረጴዛዎቹ፣ እዚህ የምታዩቸው hard copy መጽሐፍቶች እንደገና ተለይተው ተደርድረው ነው እናንተ የምታዩቸው። ከዛ በፊት ለእግር መርገጫ አልነበረውም። በድፍረት ነው፣ እኛ ውስጥ ምን እንዳለ አናቅም። ስንመጣ library ለምሳሌ እዚህ ስትገቡ ከመግቢያ ጀምሮ ሙሉ መጽሐፍቶች ተበትነዋል። እዚህ ጋር መመገቢያ አለ። ቀጥሎ መኝታ ፍራሽ፣ ከዛ ከ dormitory መጥቶ መኝታ አለ። ከዛ ቀጥሎ next ደግሞ መጸዳጃ አለ። The same room፣ አንድ room ላይ ነው ያለው ይሄ ሁሉ ማለት ነው። ጠረጴዛዎቹ ምናምን በምግብ ትራፊ በባዕድ ነገር የተሞሉ ናቸው እና ይሄ ከሰውኛ ውጭ የሆኑ እንደ ኢትዮጵያዊ የምንቀበላቸው የማህበራዊ ሕጎች፣ ደንቦች አሉን። ከዛ ውጭ የሆነ ኢትዮጵያዊ ነንና በልተን ተመሳሳይ room ላይ አንጸዳዳም። በልተን የበላንበትን ተረፈ ነገር እዛው አናስቀምጥም። የነበረው ሂደት እንደዚህ ነው።
ያው እንግዲህ አሁን ያለንበት የተማሪዎች የአስተዳደርና ተማሪዎች ጉዳይ ምክትል ፕሬዝዳንት ቢሮ ነው። ቢሮውን እንደምታዩት ነው። እንግዲህ እነሱ በ27 በ28 27 እና 28 ነው ይህንን የለቀቁት። እኛ በ1 ታህሳስ 1 እዚህ ቦታ ላይ ተገኝተናል። ታህሳስ 1 ላይ ስንገኝ ግን የነበረው ሁኔታ ምንድን ነው? ከማየት በቃል መግለጽ በጣም ቀላል ነው። ሲገለጽ ስናወራው በጣም ይቀላል። ሽንት እየረገጥን እያንቦጫረቅን ማለት ነው። በሽንት ላይ እየተረማመድን ነው እንገባ የነበረው። ይሄ አሁን ይሄ ቢሮ የምታዩት ተጸድቶ ነው። ምንጣፎች ወጥተዋል። ይሄ አዲስ ምንጣፍ ነው አሁን የገባ ነው ለጊዜው የነበረው እና እዚህ ጋር ተጸዳድተውበታል። እዚህ ጋር ደግሞ መኝታቸው ነበረ እና ያለው ሁኔታ ይሄንን ነው የሚመስል። እጅግ በጣም የሚዘገንን ነገር ነበረ። ስትወጡ የምታዩት ኮሪደሩ በሙሉ አይታይም ነበር። የየቢሮው እቃ በሙሉ ወጥቶ ውጭ ላይ ነው የነበረው።
የ2014 ትምህርትን ለመጀመር ቅድመ ዝግጅት ስናደርግበት የነበረው በተማሪዎች የምግብ ቤት አገልግሎት ዙሪያ ሙሉ ለሙሉ ምንም ነገር ሳይተርፍ ተዘርፏል እና የለም፣ ስንገባ ምንም ነገር ያላገኘንበት ሁኔታ ነው ያለው። በሌላ መልኩ እንደዚሁም በአስተዳደር ላይ ብዙዎች በአስተዳደር ዙሪያ የምንሰራባቸው የጽህፈት ቤት መሳሪያዎች ከትንሹ ከ divider ጀምሮ እስከ ኮምፒውተር ድረስ የተሰባበረበት ሁኔታ፣ ቴሌቪዥኖች የተሰባበሩበት፣ ፋይሎች፣ ሰነዶች እየተቀደዱ የተጣሉበት፣ የመዝጊያ በሮች እንደዚሁ የተሰበሩበትና ከጥቅም ውጭ የሆነበት ሁኔታ ነው ያለው። ይህም በመማር ማስተማሩ እንደዚሁም በላቦራቶሪ፣ በቤተ መጻሕፍት የነበሩ digital library የምንጠቀምባቸው ወደ 300 አካባቢ የሚደርሱ ኮምፒውተሮች ተዘርፈው የሄዱበት ሁኔታ ነው ያለው። በሌላውም እንደዚሁም ደግሞ በመምህራን ቢሮዎች በመሳሰሉት ቅድም እንደገለጽኩት ቢሮዎች፣ ቁም ሳጥኖች፣ ኮምፒውተሮች እንደዚሁም ፕሪንተሮች ተወስደዋል። ካልተወሰዱም ደግሞ ከጥቅም ውጭ እንዲሆኑ ተደርገው የተቀመጡበት ሁኔታ ነው ያለው።
የጁንታ ወራሪ ቡድን ሲገባ ድንገት ባልተጠበቀ ሁኔታ ነበረ እዚህ በተለይ ቱሉ አውሊያ ግቢ ላይ የገባውና የነበሩን የእንስሳት ተንከባካቢዎች እንኳን እንስሳቶቹን ሳይከፍቷቸው ነው ድንገት እንደተቆለፈባቸው ነው የጠፉትና 3 ሌሊትና 3 ቀኑ ሙሉ ያለምንም ምግብ ነው እዚህ ተዘግቶባቸው ከርመው፣ ያው እንደምታዩቸው ሰውነታቸው በጣም የከሱ ናቸው። በዛኔ ወቅት ጁንታው በገባ ጊዜ የነበሩት የተቀነባበረ መኖ፣ concentrate መኖ ተሰርቆ ተወስዷል። ድርቆ መኖም የዚህ ተከምሮ የነበሩ ለእንስሳት የሚያገለግሉ በተለያዩ በጁንታዎቹ ተዘርፎ ከጥቅም ውጭ ሆኖ እንስሳቶቹ ያው እንደምታዩቸው ከስተው በጣም በሚያሳዝን ሁኔታ ነው ያለውና በዚህ አግባብ ነው የተጎዱት እንስሳቶቹን በተመለከተ ማለት ነው።
ዩኒቨርሲቲ እንዳጠቃላይ ይህንን የመሳሰሉ እዚህ ግቢ በምትመለከተው size ወደ ሰባት የሚሆኑ የምርምር site ኦች የተለያዩ ቦታ ላይ ያሉ፣ ቅድም 11 ወረዳዎች እና ስድስት የከተማ መስተዳድሮች አሉ። ስለዚህ በእነዚህ ወረዳዎች ላይ ወደ ሰባት የምርምር site ኦች አቋቁመናል። ይሄኛው አንዱ የምርምር site ነው። እዚህ ጋር ያሉት ምንድን ናቸው፣ ምንስ ውድመቶች አሉ የሚለውን አንድ ባንድ እናያለንና ወደ ውስጥ እየገባ እናያለን ማለት ነው። በመቅደላ አምባ ዩኒቨርሲቲ ቱሉ አውሊያ ካምፓስ የሚገኙ የ apple የምርምር site ነው። ሰባት የምርምር site ኦች በተለያዩ ቦታዎች ላይ ያሉን፣ ሁሉም የምርምር site ኦች ይህንን የመሰለ ቤት አላቸው። በዚህ መልኩ በጅማሮ ላይ ነው ያለነው። የምርምር site ኦቹን ስትመለከት እነዚህ ለተመራማሪዎች ማረፊያ የሚሆኑ ሁለት class ኦች አሉ። የተመራማሪ ቢሮ አለ፣ store፣ እንዲሁም የጥበቃ ባለሙያዎቻችንን የምናሳርፍበት አምስት class ያለው ቤቶችን በሁሉም ምርምር site ኦችን ይሄንን ጨምሮ እየሰራን ነው የምንገኘው። እዚያ ጋር ሄደን ደግሞ የተለያዩ ለምርምር የሚያገለግሉ ቁሳቁሶች አሉ፣ የወደሙትንም አሉ። እነሱንም አይተን አብረን እናያለን ማለት ነው። እዚህ ጋር አሁን የምትመለከተው የተለያዩ እቃዎች ወዳድቀው ነው። ይሄኛው ከንብ ማነቡ ጋር ተያይዞ የወዳደቁ ናቸው። እዚህ ጋር እንደምትመለከተው እነዚህ እንደ polythene tube የምንጠቀምባቸው የነበሩ ግን በዚህ መልኩ የከሳሰሩት ናቸው። እዚህ ጋር ለውሃ ማጠጫ በአግባቡ የተቀመጠ እቃዎች ነበሩ። እነዚህ ሁሉ የከሳሰሩበት አለ። ስለዚህ በራፎችን ስትመለከታቸው እዚህ ጋር መስኮቶችን በዚህ ልክ ከተገነጣጠሉ በኋላ እዚህ ጋር ያሉት material ኦች እንደምትመለከተው በዚህ ልክ ይሄኛውን ቆርቆሮ እንደዚህ ተገንጥሎ በዚህ ልክ የወዳደቀ፣ እዚህ ጋር የእርሻ መሳሪያዎቹ በዚህ ልክ እንዲወዳድቁ የተደረጉበት ሁኔታዎች ናቸው ያሉት። እዚህ ጋር እነዚህ ከአገልግሎት ውጭ የሆኑበት እንደምትመለከተው fitting ኦቹ ይሄኛው እንዳያገለግለው ነው በዚህ ልክ ተቦረቦረበት። ያው ትመለከታለህ። ይሄኛውን እነዚህ የሚገጣጠሙ በዚህ ጋር የሚገቡ ነበሩ። ስለዚህ ከጥቅም ውጭ የሆነበት ሁኔታ ነው ያለው። ይሄ በነገራችን ላይ ለሰባት የምርምር site ኦች እንደ mother stock የምንጠቀምበት store ነበረ። ቅድም ያሳየሁ ቤቶች ሲጠናቀቁ ከዚህ ላለፉት 2 ዓመታት የገዛናቸው እቃዎች ናቸው። ስለዚህ ወደዛኛው ምርምር ማዕከል እየሄደ የምርምር ስራውን እናፋጥንበታለን በሚል ታስቦ 2 ዓመት ቀድሞ የነበሩ ኃላፊዎችም ጭምር የስራ ውጤት በአንድ ጊዜ የባከነበት ነው እዚህ ጋር የምትመለከተው። ይሄም ብቻ አይደለም። እንግዲህ ከዚህ አለፍ ብለን ስንመጣ ደግሞ እዚህ ጋር ወደ ንብ ማነብ ማዕከሉ ላይ ስንመጣ እነዚህ የምትመለከታቸው እዚህ ጋር የምታያቸው slate ኦቹ ይሄ እያንዳንዱ የንብ እንትን ነው። ስለዚህ በዚህ መልኩ በአግባቡ ሲቀመጥ ይሄን ነበር የሚመስለው። እነዚህ የንብ ቀፎዎች እዚህ ጋር የምታያቸው በአግባቡ እንትን ያደርጋሉ። ግን እዚያ ጋር እሱ በሚያሳይ ልክ በዚያ ልክ ተበታትነው በርካታዎቹ ከጥቅም ውጭ እንዲሆኑ የሆነበት ነው። እነዚህ የሚገጠሙ የነበሩ ናቸው። አንዳንዶቹ ከጥቅም ውጭ ሆነዋል። እዚህ ጋር ደግሞ ይሄኛው ፀሐይ አይመታውም ነበር፣ መጀመሪያ በስነ ስርዓት ተቀመጠ ነበር። እዚህም ጋር ያሉት የወዳደቁበት አለ። በተጨማሪ ውስጥ ያሉ የካሜራ አይናችን ወደ ውስጥ ያቸዋል። የተሻሉ የድንች ዝርያዎች ነበሩን። በተለይ ከደሴ Tissue Culture Center ሰብስበን ያመጣናቸውና እነሱም ከጥቅም ውጭ የሆኑበት ሁኔታ ነው ያለው። አንዱ የምርምር site ንብንም አብሮ ይዞ ለመማር ማስተማሩ እንዲያገለግል በዚያም በተጨማሪ ለአካባቢው ማህበረሰብ ፋይዳ እንዲኖረው በሚል የጀመርነው ነው፣ በተግባር የሚታይ። ሆኖም ግን እዛ ጋር ፊት ለፊት በምታያቸው ቤቶች ላይ ንቦች ነበሩን። ከባህላዊ የንብ ማነብ ወደ ዘመናዊ ለማሸጋገር ንቦች እዚያ ጋር አስገብተን ነበረ። በተለይ በእንስሳት ሳይንስ ትምህርት ክፍል የተጀመረ ቆንጆ ጅማሮ ነበር ንብ ማነብ ላይ። እሱም ሙሉ የንብ መንጋዎቹ ተወስደዋል። ስለዚህ አሁን ባዶ ቀፎዎችን በዚህ መልኩ ናቸው ያሉት ማለት ነው።
ደፍሮ መርገጥ የሚያስፈራ ነበር። ወረቀቶች ውስጥ ምን እንዳለ አይታወቅም። ውስጡ ብቻ ሳይሆን ግቢው በሙሉ ነጭ ነው የሚታየው። ከርቀት ከዛ ከመንገድ ስትመጡ በጣም በረጅም ርቀት ነጭ ሆኖ ነው የምታዩት ግቢውን ጠቅላላ ማለት ነውና ያው የግድ አይቀሬ ስለሆነ ነው እንጂ ደፍሮ መግባት ያስፈራል። እውነት ለመናገር ትንሽ ይከብድ ነበር፣ ይዘገንናል። እሱ ብቻ ሳይሆን ሰላምም ይነሳል። ይህን አይቶ ሄዶ መተኛት ለተወሰነ ቀን እውነት ለመናገር እኔ እንደመጣ ይከብደኝ ነበር። በአእምሮ የሚመላለሱ ጉዳዮች ነበሩ። ማቀው ግቢ እስከማይመስለኝ ድረስ ነው።
በሩ በየትኛው እንደሆነ ራሱ ግራ ያጋባል። አንዳንዴ ስትመጡ everything ተሰብሯል። በዚህ የነበረው ወደዛ ምስቅልቅል ብሏል። ወንበሮቹ ተነስተው ወደዛ በር ድረስ ውጭ እዚህ ድረስ መንገድ ድረስ ተልከስክሰዋል እና እነዛን ማምጣት እንችላለን ወይ የሚል ጥያቄ ሁሉ እኛ አእምሮ ይፈጥር ነበር። መልሶ ወደዚህ እንደዚህ ይህንን ማስተካከል arrange ማድረግ እንችላለን ወይ የሚል ጥያቄ ሁሉ ይፈጥር ነበር በወቅቱ ማለት ነው። እና ከባድ ነው እውነት ለመናገር የነበረው ከጦርነት በኋላ የነበረው ከወረራው በኋላ የነበረው እንትን ትንሽ ለአእምሮ የሚከብድ ነው።
ከነበሩን 60 በጎች መካከል ስድስቱ በጎች ናቸው የተገኙት። ስለዚህ 54 በጎች በጁንታው ተዘርፈው ተወስደዋል ማለት ነው። ከእንስሳት አኳያ ካየ ነው ብዬ ነው። ሌሎች ለዚህ ለእንስሳት እርባታው የሚያገለግሉ የተለያዩ ግብአቶች አሉ። ሲሚንቶ አለ፣ ቆርቆሮ አለ፣ ጣውላ አለ። ይህን ለማለት የምችለው ለሁለቱም ካምፓስ እንደነገርኳችሁ መካነ ሰላም ካምፓስ አለ። የፍየል ድልብ፣ በሬ ድልብና ንብ እርባታ ፕሮጀክቶች እዛ ተነድፈው ለዛ የሚያገለግሉ ማቴሪያሎች አሁን የነገርኳችሁ ማቴሪያሎች ነበሩ። እነዚህ ሁሉ ከጥቅም ውጭ ሆነዋል። ከዚህ በተረፈ ለቢሮ አገልግሎት የሚውሉ የተለያዩ ማቴሪያሎችም እንደዚሁ ተሰብረዋል፣ ተሰርቀዋል።
የተደረጉትን ድርጊቶች ስናያቸው መደረግ የሌለባቸው ነገሮች ተደርገዋል። በጣም አጸያፊ ነገሮች ሁሉ ተደርገዋል። ቅድም እንዳልኳችሁ ማቴሪያሎች እንዲወድሙ ተደርጓል። ከማቴሪያልም ባሻገር ደግሞ ዩኒቨርሲቲው እንዲቆሽሽ ነው የተደረገው። ቢሮ ሁሉ ውስጥ ሳይቀር እንዲቆሽሽ ነው የተደረገው። አካባቢው በአጠቃላይ እንዲቆሽሽ ነው የተደረገው። ግቢው የነበረው ውበት አጥቶ ነው ያገኘ ነው፣ ምንም ነገር የሌለበት እና ይሄ የሁሉንም ልብ የነካና የሁሉንም ልብ ስነልቦና የሰበረ ይመስለኛል። እና ትልቅ እንደደረስን ትልቅ ሀዘን ነው የተሰማን።
በጠቅላላው digital library ላይ ወደ 250 ኮምፒውተሮች ነው የነበሩን። የተወሰኑት ለ installation ready የሆኑ አንድ 50 ኮምፒውተሮች፣ 150ው already ልክ ቅድም በአዲስ መልኩ እያደራጀን ያነሳችሁትን አይነት አልቆላቸው ከኮሃ system ኡ ጋር ተገናኝተው ከኢንተርኔት ኬብሎች ጋር connect የሆኑ 150ው ready የሆኑ ለተማሪ ሁለቱም batch ኦች ያስመረቅናቸው ተማሪዎች የሚጠቀሙባቸው፣ 50ው ለ installation ready ሆነው ጠረጴዛና ወንበር እየተዘጋጀላቸው የነበሩት ናቸው። ከወረራው መልስ ስንመለስ mouse እንኳን አልነበረም። ሙሉ በሙሉ 200 ኮምፒውተሮቹ እንዳለ ነው የወጡት። 200 የ digital library ውን ብቻ ነው። እዚህ library ብዙ ሰራተኞች አሉን። በየ circulation room ኡ ከኮሃ system ኡ ጋር ከ digital library ው እና ኮሃ system ኡ ጋር ከ database ኡ ጋር የምንጠቀምባቸው ኮምፒውተሮች አሉ፣ server ጋር connect የሆኑ እነሱን ጨምሮ በሙሉ ሄደዋል፣ አልነበሩም። አንድም ለወሬ ነጋሪ የሚቀር ኤሌክትሮኒክስ እዚህ room አልነበረንም። በአጋጣሚ ሆኖ ኤሌክትሮኒክስ automatically ሙሉ በሙሉ clear የሆነበት የተወሰደበት room አንደኛው ይሄ library ነው እና አሁን ቅድም 200 ያልኩ እዚህ ያሉትን ሰራተኞች ሳይጨምር ነው። በትንሹ ከ50 በላይ የሚሆኑ ሰራተኞች አሉን። የእነሱን የመጠቀሚያ ኮምፒውተርም ሳይጨምር ማለት ነው ከዚህ room የተወሰዱት ማለት ነው። እና mouse ም አልነበረም። ሌላ ነገር ቀርቶ ልክ ያያችኋት አንደኛዋ ለ sample አሁን ያስቀመጥናት ኬብሎቹ ብቻ ጠረጴዛ ላይ ተዘርግተው ነው ያገኘናቸው። እሱ ቀርቶ ማከፋፈያዎች እነዚህ የ power source ኦቹ አልነበሩም፣ አብረው ተነስተው ነው የሄዱት ማለት ነው። ስንመለስ ይሄ ነው የነበረው። ወረቀቶቹ እዛው room ውስጥ ተበትነው ተበትነው ከዚህም ከዛም ከየ library ው ከየ circulation room ኡ ወረቀቶቹ ወርደው ወርደው እዛ ነው ሞልተው ያገኘናቸው ማለት ነው ብዙዎቹ።
ማቴሪያሎች ቆርቆሮ 5000 ቆርቆሮ፣ ሲሚንቶ እንደዚሁ 4000 ሲሚንቶ፣ ጣውላ ወደ 2000 ጣውላ፣ የውሃ ፓምፕ እንደነገርኳችሁ በግ 54 በግ፣ የተለያዩ የቢሮ እቃዎች ወደ 2 ሚሊዮን የሚገመቱ በብር 2 ሚሊዮን፣ ለእንስሳቶቹ መኖ የሚያገለግል ወደ 65 ኩንታል መኖ፣ የተቀነባበረ መኖ ወደ 65 ኩንታል በግምት ወደ 500 ሺህ አካባቢ የሚገመት እነዚህ ሁሉ ተዘርፈዋል። ከዚህ በተጨማሪ ደግሞ እንደ ቢዝነስና ልማት ምክትል ፕሬዚዳንት ለተማሪዎች የሚያገለግሉ የተለያዩ የተማሪዎች መኖሪያ ህንፃ፣ laundry፣ የልብስ ማጠቢያ፣ የመማሪያ class የሚገነባው በቢዝነስና በዚህ ጽህፈት ቤት እንደመሆኑ መጠን በሁለቱም ካምፓሶች አራት መማሪያ ክላሶች ከስራ ተስተጓጉሏል። በጁንታው ምክንያት ከስራ ተስተጓጉሏል። አራት የ laundry ልብስ ማጠቢያ laundry ግንባታዎች ተስተጓጉሏል። እንዲሁም መካነ ሰላም አንድና ቱሉ አውሊያ አንድ መማሪያ ክላሶች ጁንታው በመግባቱ ምክንያት ወደ ስራ ሳይገባ ቀርቶ ተማሪ በጊዜው መቀበል የምንችላቸውን ተማሪዎች እንዳንቀበል አድርጎናል ማለት ነው። እንግዲህ እነዚህ ግብአቶች በድምሩ ተደምረው በዋጋ ወጥቶላቸው እንደ ቢዝነስና ልማት ምክትል ፕሬዚዳንት ጽህፈት ቤት ውስጥ 10 ሚሊዮን አካባቢ የሚገመት ንብረት ወድሞብናል፣ ተሰርቆብናል ወይም ደግሞ አገልግሎት የማይሰጥ ነው በሚል ነው እንትን calculate ያደረግነው።
ይህ የምታዩት ክፍል አሁን ድጋሚ ሞላ ነው እንጂ መጀመሪያ ላይ የነበረው ጤፍ ብቻ ወደ 2317 ኩንታል ጤፍ እዚህ ውስጥ ነበር። 500 ኩንታል ፍርኖ ዱቄት፣ 472 ኩንታል ሩዝ ነው እዚህ ክፍል ውስጥ የነበረው። ስንመጣ ግን ይሄ የምታዩት ሁሉ ምንም የእግር መንቀሳቀሻ አልነበረም፣ ባዶ ነው ያገኘነው።
አሸባሪ ቡድኑ በዩኒቨርሲቲው በቆየባቸው ቀናትም በንብረት ላይ በአጠቃላይ 1.2 ቢሊዮን ብር የሚገመት የገንዘብ ጉዳት ሊያደርስ ችሏል።
ያደረግነው ምንድነው? ታህሳስ 4 ነው ቅድም እንዳልኩ የገባ ነው። ከገባም በኋላ ለ2 ቀን ያህል በተከታታይ ለ2 ቀናት ያክል ዩኒቨርሲቲውን ያየ ነው። የጠፋው የወደመውን ነገር እያየን ነበር። በጣም ቆሽሿል። በጣም መግባትም በማያስችል ሁኔታ ነበር የነበረው። ለመግባትም ቢሮም ውስጥ ለመግባት የትም ለመሄድ በጣም አስቸጋሪ ነበር የነበረው እና ያንን 2 ቀን ሙሉ ስንዳስስ ስናጠና ነበር የነበረው እንዳጠቃላይ። ከዛ በኋላ ኮሚቴ አቋቁመን ወደ ቆጠራ ነው የገባ ነው። አንድ አብይ ኮሚቴ አለ። እንደገና ደግሞ በምክትል ፕሬዚዳንቶች የሚመራ ደግሞ ንዑስ ኮሚቴ አለ። ያ ንዑስ ኮሚቴ እያንዳንዱ የዘርፉን የጠፋበትን እንዲመዘግብ ነው የተደረገው የተወሰኑ ሰራተኞችን በማስገባት። ከዛ ይሄ ከተቆጠረና እንትን ከታየ ከተለየ በኋላ በቀጥታ ወደ ጽዳት ነው እንዲገባ የተደረገው። ከዛ ጽዳቱ ከተደረገ በኋላ ደግሞ እንደገና የተወሰኑ ሰራተኞች እየጨመሩ እየመጡ እየመጡ ሁሉንም የጠፋውን ነገር ለማየት ሞክረዋል። በአጠቃላይ በእኛ ደረጃ ወደ 1.2 ቢሊዮን ብር የሚገመት ውድመት በዩኒቨርሲቲው ላይ ተከስቷል። ከዚህ በበለጠ ደግሞ ዋናው ኪሳራው የሰው ልጅ ነው ማለት ይቻላል። ስነ ልቦናው ተሰብሯል። የመምህሩም እዛ ውስጥ የሚሰራውም ሌላውም ሌላውም ስነ ልቦናው ተሰብሯል ማለት ይቻላል። እና ጉዳቱ በገንዘብ የሚገመተው ብቻ ሳይሆን በሰው አእምሮም ላይ ራሱ ጥሎ የሄደው ጠባሳ እንደ ከፍተኛ ጉዳት ነው። እኔ እንዲያውም ከገንዘቡ ይበልጣል የምለው ይሄንን ነው።
ዩኒቨርሲቲው ይህንን ጉዳት ካስተናገደ በኋላ ወደ መልሶ ግንባታ ፊቱን በማዞር ዩኒቨርሲቲውን ለተማሪዎች ዝግጁ ለማድረግ የተለያዩ ስራዎችን ሰርቷል።
በዚህ ልክ በራፎቹን በማስተካከል ጊዜያዊ መፍትሄ የጥገና ባለሙያዎቻችንም የሚያስፈልገውን የጥገና ስራ እየሰሩ አሁን ቢሮ በሚመስል መልኩ በዚህ ጋር ስራችን ልንጀምር ሞክረናል። መጀመሪያ ላይ የነበረው ግን በዚህ ልክ ተቦዳድሰው የወጡ ናቸው እንደምትመለከተው። ስለዚህ አሁን ይሄ የጥናትና ምርምር ማህበረሰብ አገልግሎት ምክትል ፕሬዚዳንት ጽህፈት ቤት ይሄ ቢሮ ነው። ስለዚህ በዚህ መልኩ አሁን ስራችንን ለመጀመር ቢሮዎች በዚህ መልኩ ተደራጅተዋል።
ስንቴ እንደምን ዋልክ? ሰላም ነህ? እንዴት ነህ? ስራ ጥሩ ነው? እሺ ቁጭ በል። ያው እንግዲህ ይሄ በአዲስ መልክ የተደራጀው store ነው፣ የመድኃኒት store ነው። ያው እንግዲህ የጠፋውን እንትን ለማለት ይህ ነው ብሎ መናገር እዚህ ጋር የነበረውን ነገር ማየት ራሱ በቂ ነው። ብዙዎቹ ወድመዋል። አሁንም ሙሉ ለሙሉ አሟልተናል ማለት ሳይሆን ግን ተማሪዎችን ለመቀበል በሚያስችለን መንገድ ተዘጋጅተናል ብለን ነው እንግዲህ ተማሪዎችን እየጠበቅን ያለ ነው። እነዚህ ፍራሾች የምታዩቸው ምንም አይነት አልጋና አልጋ ብቻ ነው የነበረው እንጂ ፍራሽም ሆነ ትራስ አልነበረም። የተወሰኑ እነዚህ ከተለያየ ቦታ አምጥተን የተቀመጡ ፍራሾች ናቸው ነባር የምታዩቸው። Library ምናምን አውጥተው የተወሰኑትን መኝታ አድርገዋቸው ነበረ። ወደ ላይ ስንሄድ ወደ ሌሎቹ ህንፃዎች ደግሞ አዳዲስ ፍራሾች የገቡበት ሁኔታ አለ።
ችግሩን እያዩ ሁኔታውን እያዩ መቆየት ምንም ትርጉም የለውም። ስለዚህ ያለውን ነገር reverse በማድረግ ወደ ስራ መግባት target አድርገን እየተንቀሳቀስን ያለ ነው። ተማሪዎችን ጠርተን ለማስተማር ዝግጅት እያደረግን ያለ ነው። ወድሟል። ብዙ ነገር ብዙ ግብአት ጎሏል። ብዙ የሚስተካከሉ ነገሮች አሉ። ግን ይሄ ደግሞ ለመገንባት ብዙ ዓመት ይወስዳል። ለማጥፋት ግን አንድ ቀን ወይም 2 ቀን ነው የሚወስደው። ስለዚህ ይህንን ደግሞ ለመገንባት አሁን ብዙ ጊዜ ሊወስድ ይችል ይሆናል። ግን at least ተማሪዎቻችንን ጠርተን ለማስተማር በሚያስችል መልኩ እቅድ አውጥተን ዝግጅታችንን እያደረግን ያለ ነው። በተለይም በአሁኑ ሰዓት በጥሩ ደረጃ ላይ ነን ማለት እችላለሁ። በሁሉም መስክ ያለውን ዝግጅት እያዘጋጀን ነው። በተማሪዎች ምግብ ቤትም አካባቢ፣ በተማሪዎች ክሊኒክም፣ በ dormitory ም፣ በቢሮዎችም እንደዚህ በ library ም ደረጃ መሰረታዊ የሆኑትን ነገሮች በማሟላት ላይ ነን። ከዚህም ባሻገር ደግሞ አንዳንድ ድጋፎችም አሁንም እየተገኙ ስለሆነ በጣም በአጭር ጊዜ ውስጥ ተማሪን ለመቀበል በሚያስችል ሁኔታ ደረጃ እናደርሰዋለን ወይም እናደራጃለን ብዬ ነው የማምነው።
የእነ አህሪቡ መንደር ነው። በነገራችን ላይ ከየትኛውም ጥግ ለሚመጣ ማህበረሰብ ሰሜን፣ ደቡብ፣ ምስራቅና ምዕራብ አህሪቡ ብሎ አስተናግዶ መላክ የሚችል አካባቢ ነው። ይህንን ደግሞ ከጥንት አባቶቻችን ጀምሮ ያለ ባህል ነውና እሱን ይዘን በእስልምናውም በክርስትናውም ዱዓም ጸሎትም እያደረግን ወደፊት አብረን እንሄዳለን። ስለዚህ ይህን ፕሮግራም የሚመለከቱ ሁሉ ይህን ዩኒቨርሲቲ በተለይ ሶስቱን ተልእኮች መማር ማስተማር፣ ጥናትና ምርምር፣ የማህበረሰብ አገልግሎት ተልእኮች ስኬታማ እንዲያደርግ ሁሉም የሚመለከታቸው አካላት የቻሉትን ያደርጋሉ ብዬ አስባለሁ። በዚህ አጋጣሚ ደግሞ ምናልባት አሁን ያያችሁት ሁኔታ ላይ ያለ ዩኒቨርሲቲው በሙሉ ተስፋ በሁሉም ጥረት ወደ normal ተልእኮ በአጭር ጊዜ ውስጥ እንመለሳለን። ስለዚህ መጨረሻ ላይ የምለውም ነገር ይሄ ነው። ስለዚህ ሁሉም የቻሉትን አድርጎ ዩኒቨርሲቲያችንን ከፍታ አብረን እናስቀጥላለን ነው የምለው። ከልብ አመሰግናለሁ።